अपना हाथ ऐसे ऊपर क्यों रखते हैं?
Sadhana, God pray,
God prayer.
Connected.
It's his way of praying.
Yeah. It's a devotion. Devotion.
Sadhana, yes, devotion.
Sadhana.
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 Inside, God, Connecting.
Yeah. God.
ወዳጃችን እጅዎትን ልክ መምህራቸው ለጠየቃቸው ጥያቄ ምላሽ ለመስጠት እድሉን እንዲያገኙ እኔ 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 እንደሚሉ ተማሪዎች ወይም ከመድረክ በተነሳ ጉዳይ ላይ ሀሳባቸውን ለመሰንዘር እድል እንዲሰጣቸው የሚፈልጉ ተሰብሳቢዎች እጃቸውን እንደሚያወጡት ባለ መልኩ አሊያም ደግሞ እናሸንፋለን የሚል መፈክር እንደሚያሰማ ሰልፈኛ እጆትን ሽቅብ ወደ ሰማይ ቀስረው ለምን ያክል ደቂቃ፣ ሰዓታት ወይም ደግሞ ቀናት መቆየት ይችሉ ይሆን? ምላሾትንም ሙከራዎትንም ለኋላ ያቆዩትና እኛ እጁን ወደ ሰማይ ቀስሮ ሳያወርድ ከ10 ዓመታት በላይ ስለኖረው ህንዳዊ እንንገሮት።
Inside enjoy God, full connecting.
आप हिंदी में बोल दीजिए।
ቦታው ሀገረ ህንድ አላሃባድ የተባለ አካባቢ ነው። ማሃንት ራዴፑሪ ጁና አካራ የዓለም ነገር በቃኝ ያለ የሂንዱ እምነት መነኩሴ ነው። ለሚያመልከው አምላክ ክብር ሲል የቀኝ እጁን ወደ ላይ የሰቀለው ማሃንት እጁን ከሰቀለበት ሳያወርደው ከ10 ዓመታት በላይ አስቆጥሯል። ይህን ማድረጌ ለአምላኬ የሆነ ነገር ለማድረግ ከነበረኝ ፍላጎት የተነሳ ነው የሚለው ማሃንት ይህን በማድረግ በአምላኬ እይታ ውስጥ መግባት ነው ፍላጎቴ ይላል።
Has like whole life.
Okay, whole life.
Though he hasn't decided it.
አምላኬ ሆይ እየኝ እዚህ ጋር ነኝ ለማለት ከዛሬ 14 ዓመት ገደማ በፊት የቀኝ እጁን ወደ ሰማይ የቀሰረው ማሃንት ዛሬ ላይ እጁና ውረድ ቢለው እንኳ መውረድ በማይችልበት ደረጃ ወደ ላይ እንደተቀሰረ ደርቆ ቀርቷል። ሌላው ቀርቶ እጄ ልክ የኔ እስካይመስለኝ ድረስ ምንም አይነት ስሜት አይሰማኝም ሲልም ነው ማሃንት የሚናገረው። በእርግጥ ለተቀረው ዓለም ነው እንጂ በሀገረ ህንድ መሰል ድርጊቶችን እምብዛም የሚያስደንቁ አይደሉም። ምክንያቱም በርካቶች ለእምነታቸው እያሉ የተለያዩ በሰውኛ ሊከወኑ የሚከብዱ አይነት ድርጊቶችን ሲከውኑ ማየት የተለመደ ነው። የማሃንት ድርጊት አጀብ ያሰኛቸው በርካቶች የአማር ብርሃቲን ታሪክ ሲሰሙ አግራሞታቸውን ለመግለጽ ቃላት እንደሚቸገሩ አያጠራጥርም። አማር በረሃቲ ልክ እንደ መሃንት ሁሉ እሱም አምላኩን ብሎ እጁን ወደ ሰማይ የቀሰረ ህንዳዊ ሲሆን ዛሬ ላይ እጁን ወደ ላይ ካወጣበት ሳያወርደው ከ50 ዓመት በላይ አስቆጥሯል። አማር ብዙዎች እሱን በመመልከት በመሰል መልኩ እጃቸውን ወደ ላይ በማውጣት ዓመታትን እንዲኖሩ ምክንያት እንደሆነም ይነገራል። ወዳጃችን ከአማር ብርሃቲ አንጻር ሲታይ የመሃንት እጅ ወደ ላይ ብሎ ቆይታ አነስተኛ ቢመስልም እጅን ወደ ሰማይ ቀስረው አይደለም ዓመታትን ማስቆጠር ውስን ደቂቃዎችንም ማሳለፍ ፈታኝ እንደሚሆን ሞክረው ማረጋገጥ የሚችሉት ነው። ይሁን እንጂ የመጀመሪያዎቹ ጊዜያት ካልሆኑ በስተቀር እየቆየ ሲሄድ ጡንቻዎችም ዝለው ዝለው መዛል ሲሰለቻቸው ህመሙም ሆነ ድካሙ እንደሚጠፋ፣ ከዚሁ ጋር ተያይዞ ጡንቻዎችም አገልግሎት መስጠታቸውን ትተው እንደሚሟሽሹ፣ በአንጻሩ አጥንት ግን ባለበት እንደደረቀ መኖር እንደሚቀጥል ነው የህንዳውያኑ ተሞክሮ የሚያሳየው። እንደው ግን እስከ መቼ ድረስ ነው እጅህን እንዲህ ወደ ላይ እንደቀሰርክ የምትኖረው ተብሎ የተጠየቀውና ወደ ሰማይ የተቀሰረ እጁ ምንም አይነት የህመምም ሆነ የድካም ስሜት እንደማይሰማው እጁን እየቆነጠጠ ጭምር የሚያሳየው መሃንት ይህን ጉዳይ አስቤው አላውቅም፣ ምክንያቱም እኔ የምኖረው ዛሬን ነው የሚል ምላሽ የሰጠ ሲሆን እንዲያም ቢሆን ግን እስከ ህይወቴ ፍጻሜ እጄን የማይወርድ አይመስለኝም ሲል አክሏል። ከ10 ዓመት በላይ ተሰቅሎ የኖረ እጅ ዛሬ ላይ ውረድ ቢባልስ እሺ ብሎ ይወርዳል ወይ? ሌላ ጥያቄ ነው።
No strength in that arm.
No strength, no strength. Amazing. Amazing.
Meu Deus do céu, vai pular pra
ወዳጃችን ሲድኒ ካርቫሎን ይተዋወቁት፣ ፈጣጣ ነው። ለፈጣጣነቱም ወደር እንደማይገኝለት ተመስክሮለት ስሙ በዓለም ድንቃ ድንቅ መዝገብ ላይ ሰፍሮለታል። አይኖቹን ከየትኛውም ሰው በተለየ መልኩ ከማደሪያ ጎጇቸው ጎልጉሎ የማውጣት ልዩ ተሰጥኦ ያለው ሲድኒ ይህ ተሰጥኦ እንዳለኝ ባወቅኩ ጊዜ እናትና አባቴ ነገሩ በሽታ ወይም ከዚያ የከፋ ነገር ይሆናል ብለው በጣም ተደናግጠው ነበር ሲል ነገሩን መለስ ብሎ ያስታውሰዋል።
Alguma coisa mais grave, enfim. Mas não.
አይኖቹን ለየት ባለ መንገድ ከመደበቂያቸው አውጥቶ ደጅ ማስጣቱ ልዩ ተሰጥኦ እንጂ ምንም አይነት የጤና እክል እንዳልሆነ የሚያስረዳውና አይኖቼን ጎልጉዬ ሳውጣቸው መጀመሪያ ላይ እይታዬ ድብዝዝ ያለ ይሆንና ከጥቂት ሰከንዶች ቆይታ በኋላ ግን ይስተካከላል የሚለው ሲድኒ ይህ ተሰጥኦ እንዳለው የተረዳው ገና የ9 ዓመት ታዳጊ ሳለ እንደነበር ይናገራል።
ባለቤቱ እንዲህ ያለ ተሰጥኦ እንዳለው የተረዳችው ቀለበት ካሰሩ በኋላ እንደሆነ የሚናገረው ሲድኒ መጀመሪያ ላይ አስቸጋሪ ነበር፣ ምክንያቱም ስንገናኝ እንዲህ ያለ ተሰጥኦ እንዳለኝ አታውቅም ነበር ብሏል።
Habilidade, né? Louca, louca.
አይኖቹን ከቤታቸው 18.2 ሚሜ ያክል ወደ ውጭ የሚያወጣቸው ሲድኒ የእሱን ያክል በዓለም ላይ አይኑን ወደ ውጭ የሚያወጣ እንዳልተገኘ ተረጋግጦ ለልዩ ተሰጥኦ በዓለም ክብረ ወሰን መዝጋቢ ድርጅት እውቅና ተችሮታል። ወዳጃችን ልክ እንደ ሲድኒ ሁሉ አይናቸውን ወደ ውጭ በማውጣት ስማቸውን የዓለም ክብረ ወሰን መዝገብ ላይ ያሰፈሩ ሰዎች ያሉ ሲሆን ከእነዚህ መካከል ደግሞ ኪም ጉድመን አንዷ ናት። አይኖቿን ወደ ውጭ ጎልጉላ በማውጣት በዓለም የሚወዳደራት ሴት የሌላት ኪም አይንን ወደ ውጭ በማውጣት ምድብ በሴቶች ዘርፍ የዓለም ክብረ ወሰን ባለቤት ናት። የኪም አይኖች ከቤታቸው 12 ሚሜ ያክል ወጣ ብለው ንፋስ ተቀብለው የመመለስ ልዩ ክህሎትን የተላበሱ ናቸው።
እባክህ ፈጣሪ፣ እባክህ አምላኬ፣ አዙረህ አዙረህ ሀገሬ መልሰኝ፣ በሰው ሀገር ትእዛዝ እንዳታስገብረኝ። አዳል በሬ ገዝቶ በቀንድ ተመሞት አይደለም፣ ጎዳ በሬ ገዝቶ ጎዴ ጎዴ ማለት ልጇን አስከትላ ትሄዳለች ጃርት። አረቄ መጠጣት አዶሌ ብነት፣ አረቄ መጠጣት በኔ አልተጀመረ፣ ነዳኝ ወደ ቤቴ እያንደረደረ ሮብ ገበያ ላይ ይሸጣል ጀበና፣ መንገድ አሳማሪ አውራ ጎዳና፣ አውራ ጎዳና፣ አውራ ጎዳና፣ እንኳን በፊቴ ናናልኝ በኋላዬ